بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። እህታችን እኔ ሳገባ ቤተሰቦች እምቢ ሲሉኝ የባሌን ጓደኛ ወኪል አድርጌ ነው የታሰርኩትና ይሄ ኒካህ እንዴት ይታያል? 7 ዓመታችን ነው፣ እሱ ኒካህ አለኝ እያለ ነው የምትለው። እህቴ ኒካህ የለሽም። لا نكاح المرأة إلا بوليها وشاهدين على عدلين። እንዴት የባልሽን ጓደኛ አንቺ ዝሙት ነው የሰራሽው። ዝሙት ጓደኛውን ተመካክረው ከጓደኛ ጋር ያው ካፊሮቹ የሚሰሩትን አቃጠረሽ። ከዛ በኋላ ዝሙት ሰራሽ እና ጋብቻ ነው ትያለሽ እንደ እህቴ። ይሄ ጋብቻ አይደለም። هذا باطل፣ ይሄ ባጢል ነው። ይሄ ኒካህ አይደለም። ይሄ ባጢል ነው። ይሄ ምንም ኒካህ ምናምን ነገር አትበይ። ስለዚህ አንቺ እሱም ኒካህ የለውም፣ ዝሙትሽን ስትሰሪ ነው የኖርሽው። በራሱ ጊዜ ደግሞ ሂጂ አለኝ። አዎ ሐጃውን ሲጨርስ ሂጂ አለሽ። خلاص انتهى الكلام። ይሄ ግልጽ የሆነ ነገር ነው። ሐጃውን ሲጨርስ ሂጂ ይልሻል። ቤተሰብ ካልፈቀደ ኒካህ የለም። ቤተሰብን ማስፈቀድ ነው። ቤተሰብ ካልፈቀደ መተው ነው። በቃ እነሱም ቢካሉ መተው ነው። ሌላ የኔና አንቺ ፍላጎት መሳካት አለበት ብሎ ቤተሰቦች ሳይፈቅዱ እኔ በሌላ ቦታ ባቋራጭ ዚና ልስራሽ ብሎ ለመጣ ሰው ላ አይፈቀድም፣ ሐራም ነው ብለሽ መተው ነው እንጂ ይሄ ህይወትሽን አንቺ እስከዛሬ ድረስ አበላሽተሽዋል በዝሙት። اتقين الله። ካሁን በኋላ ከዚህ ከሰውዬ ጋር ኒካህ አለኝ ብለሽ አታውሪ። لا نكاح المرأة إلا بوليها وأنكحوهن بإذن أهلهن። ቤተሰብ መፍቀድ አለበት። ሙሽሪኮች ከሆኑ፣ ሶላት የማይሰግዱ ከሆኑ፣ ሽርክ ያለባቸው ከሆኑ ደግሞ የግዴታ ወደ ሸሪዓ ፍርድ ቤት ሄደሽ ማሰር ነው ያለብሽ እንጂ ይሄ እንደዚህ አይነት ነገር የለም። ሌላው ሶላትን በቸኮላ የሚሰግዱ እህቶች አሉና ተውስላቸው ለስራችን ብለው ነው ይላሉ። እና እንደዚህ አይነት ነገር የለም። ሶላት ጦማዕኒና መኖር አለበት። ሶላት ተረጋግታ መስገድ አለባት። ሶላት إن الصلاة على المؤمنين كتابا موقوتا በጊዜ የተገደበ ነው። ጊዜውን ጠብቆ መስገድ አለባት። ነብዩ عليه الصلاة والسلام ሶላት ጦማዕኒና አድርጎ ያልሰገደውን ሰውዬ ارجع صل لم تصل እያሉ 3 ጊዜ አመላለሱት። ከዛ በኋላ ነብዩ عليه الصلاة والسلام ያሰጋገዱን ስርዓት ነገሩት በደንብ አድርገው እንደዚህ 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 አድርገህ ስገድ አሉት። ስለዚህ ጦማዕኒና ተረጋግቶ ሶላትን መስገድ ይሄ ግዴታ ነው የሚሆነው ነው። ሌላው እህታችን ሺሻ ስራ የገባች ልገባበት ያሰብኩበት ቤት ሺሻ አለ እና ሺሻ ስላለ እዛ ቤት መስራት ይቻላል ወይ? ግን ሺሻውን አሰሪም ብለውኛል። ገንዘቡ ለእኔ ሐራም ይሆናል። ከገንዘቡ ጋር ምን አገናኘው? ገንዘቡ ምንጩ ሐራም ከሆነ የሚከፈልሽ ደሞዝሽ ወይ ዝሙት ሰርተው ወይም ደግሞ ሺሻውን ሰርተው ወይም ደግሞ ሌላ ነገር አድርገው ሐራም የሆነ ነገር ሰርተው ከሆነ ገንዘብ ደሞዝ የሚከፍልሽ አይዋ نعم نعم ይሄ ሐራም ነው የሚሆነው። ወላኪን እነሱ ናቸው የሚጠጡት። እነሱ በጠጡት መጠጥ ቢጠጡ ወለው ኸምር ቢጠጡ ከአንቺ ጋር የሚያገናኘው ነገር የለም ነው። ጠይብ ሌላዋ ጥያቄ እህታችን
እና አንዲት ሴት ልጅ በስራ ቦታ ባሏ
አንድ ሴት ልጅ ለምሳሌ ባሏ ጋር ሳትስማማ ትቀራለች። ባሏ ጋር ሳትስማማ ስትቀር ባሏ ይፈታታል። ያ አዩሃ ነብዩ ኢዛ ጠለቅቱም ኒሳአ ፈጠልቁሁነ ሊዕደቲህነ ወአሕሱ ልዕዳ። መጀመሪያ ማጣራት አለበት። ሐይድ ላይ ነሽ ወይ አይደለሽም? አንድ ሁለተኛ ጅማዕ ሳያደርጋት ጦሃራ እንደሆነች ከዛ በኋላ ያቺ ሴትዮ ዒዳዋን መቁጠር በቤቷ ነው። አሁን እንግዲህ ከአረብ ቤት ከሆነች መቁጠር ነው እዛው፣ ያው ምንም ማድረግ አይቻልም፣ አማራጭ የለም። ስለዚህ አንቺ የተፈታሽበትን ጊዜ ሐይድ ላይ ንጹህ ከሆንሽበት ጊዜ ጀምረሽ ከፈታሽ ቁጠሪ ሐይድሽን 3 ሐይድ እስከምታይ ድረስ። ከዛ በኋላ ይዳሽ ያልቃል። ማሰላማ። ሌላው እህታችን ምሰራባት ሴትዮ ምግብ እንድበላ አትፈልግምና እኔ እንዴት ይቻላል? የተሰራው ምግብ መብላት የለብኝም ወይ ትላለች። አዎ ብዬ ምንም የሚከለክል ነገር የለም። ሱና ሶላትን በተመለከተ ሱና ሶላት ሁለት ሁለት ነው የሚሰገደው። አራቱን በአንድ ላይ መስገድ ይቻላል ወይ? አው ተህያ ሳንቀመጥ አራቱንም ረክዓ በአንድ ላይ መስገድ እንችላለን። ወላኪን አፍደሉ ማዓ ተስሊም ነው መሆን ያለበት። ወላሁ ተዓላ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله وعلى آله وصحبه ومن والاه። السلام عليكم ورحمة الله وبركاته። ኢንሻአላሁ ተዓላ ጥያቄዎቻችሁን ለማብራራት እሞክራለሁ። እሱም ምንድነው? እህታችን ከአንድ ልጅ ጋር ልንጋባ አስበናልና አንዳንድ ነገሮች እንነጋገራለን። ባለ ኒካህ ሆነን መነጋገራችን እንዴት ይታያል ነው። እጮኛዎች ተጫጭተው ስለ ጉዳያቸው መወያየት ይችላሉ። ስለ ትዳራቸው፣ ስለ ወደፊት ህይወታቸውና ጋብቻቸው ምን አይነት መልኩ መሳካት እንዳለበት ሁለታቸው ተወያይተው ለቤተሰቦቻቸው ማሳወቅና ከቤተሰቦቻቸው ጋር discussion ማድረግ፣ ከእሷም ጋር ደግሞ አንዳንድ ከጋብቻ በፊት የሚወያዩቸው ነገሮች፣ የሚነጋገሯቸው ነገሮች፣ የሚደራረጓቸው ሸርጦች ካሉ መስፈርታቸውን መነጋገር ይችላሉ። ያው ልቅ የሆነ ግንኙነት ያው እንደሚታወቀው ልቅ የሆነ ግንኙነት ብቻ ነው ወይም ደግሞ ልቅ የሆነ ወሬ የሚከለከለው። እሷና እሱ ስለ ጋብቻቸው ስለ ትዳራቸው መወያየት፣ መስማማት፣ ቤተሰቦቻቸውን ተባብረው ማሳመን ይችላሉ። መታየት ይቻላል። መታየት ይቻላል። ስለዚህ ልቅ ከሆነና ደግሞ ሌላ አጀንዳ ውስጥ ከተገባ ይሄ ሐራም ነው የሚሆነው፣ አይፈቀድም። ሌላ ከረመዳን በፊት 3 ቀን መጾም ያኔ አመቱን ሙሉ እንደጾመ ነው። ይሄ ስህተት ነው። ከረመዳን በፊት የሚባል ነገር የለም። ሰላሰቲ አያም ሚን ኩል ሸህር የሚባለው ያ ከሷ መዳህር የተባለው ነው እንጂ እያንዳንዱ ወር ላይ 3 3 ቀን ማንኛውም ጊዜ መጾም ያው ሁልጊዜ የሚጾም ከሆነ አመቱን እንደ ጾመ ነው የሚቆጠርለት ያሉት ነብዩ عليه الصلاة والسلام መን ሷመ ሚን ኩል ሸህሪን ሰላሰቲ አያም ከሷመ ደህር አመት እንደ ጾመ ይቆጠርለታል የተባለው ይሄ ነው። ከዛ ውጭ ግን ረመዳን ሊገባ ሲል ምናምን የሚባል ነገር ሐዲስ የለም፣ አላየንም፣ አልሰማንም። ሌላው እህታችን አንድ ባልና ሚስት ተራርቀው ሲያወሩ ወይም ስለ ፍቅር ሲጫወቱ በግንኙነት ሊፈሳቸው የሚችል ፈሳሽ ቢፈሳቸው ይሄ ነገር እንዴት ይታያል? ሐራም ይሆናል ወይ? ባልተቤቴ ያስገድደኛል፣ በተለይ ብልትሽልኝ እያለ ያስቸግረኛልና ይሄ ነገር እንዴት ይታያል ነው የምትለው እህታችን። ይሄ እርስ በርሳቸው እያወሩ ወደ እርካታ የሚሄዱ ከሆነ ሐራም ነው፣ አይፈቀድም። ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን። ይሄ ዓደቱ ስርያ ነው የሚሆነው። ወላኪን አየዋለሁ የሚለው ነገር በአካል ማየት ይችላል። የሰው ልጅ ሚስቱን የፈለገውን ማየት ይችላል፣ ብልቷን ማየት ይችላል። የሚከለክለው ነገር የለም። ወላኪን በስልክ አይቶ ምን ይጠቀማል ነው፣ ጉዳት እንጂ ምንም ጥቅም የለውም። ነገር ግን ተራርቀው እያወሩ በሚያወሩ ሰዓት ስሜታቸውን የሚያፈሱ ከሆነ ሀዛ መምኑዕ። እሺ፣ ሌላው ቁርአን በጀዋል ከፍቼ እያዳመጥኩኝ ብቀራ ችግር አለው ወይ ነው የሚለው። ምንም ችግር የለውም። መቅራት ትችያለሽ፣ ማዳመጥ ትችያለሽ። የሚከለክልሽ ነገር የለም። ሽንት ቤት ብቻ ይዘሽ እንዳትገቢ ነው የምንለው። ሌላዋ ጠያቂ እህታችን ባለፈው ረመዳን ቀዷ አለብኝ ነበርና ሳላወጣ ይሄንኛው ረመዳን ደረሰብኝ። አሁን የሚቀጥለው ረመዳን መጾም እችላለሁ ወይ ነው? ትችያለሽ። ያንኛው ቀዷ ነው። ያንኛው በሰዓቱ ማውጣት አለብሽ ነበር፣ አልሆነልሽም፣ አላወጣሽም። ስለዚህ አሁን ረመዳን ላይ ስትገቢ ደግሞ ይሄንኛው ረመዳን የመጾም ግዴታ አለብሽ። ያንኛውን ደግሞ በሚቀጥለው ማውጣት አለብሽ። አንዳንድ ሰዎች ረመዳን የመጀመሪያው ካልተጾመ ይሄንኛው ረመዳን ትክክል አይደለም የሚሉ ቅያስ የሚያመጡ ሰዎች ይኖራሉ። ዝም ብለው እንጂ ከመረጃ አንጻር አይደለም። ስለዚህ ይሄን ረመዳን መጾም አለብሽ። በሚቀጥለው ደግሞ ቀዷውን ሚስኪን እያበላሽ መጾም አለብሽ። ጓደኛዬ ጠይቅልኝ ብላ ነው ትላለች እህታችን። አባቷ ጠበል የሚባለው ክርስቲያኖቹ ጠበል ሄዶ ነበረ። ይሄ ሰውዬ እንዴት ነው የምትለው? ይሄ ሽርክ ነው። ሽርክ እንደሆነ ግልጽ ነው። አላህ Subhanahu Wa Ta'ala إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ Subhanahu Wa Ta'ala ሽርክን አልምርም ብሏል። ይሄ ነገር ደግሞ እያንዳንዳችን ማሰብ ያለብን ነገር አለ። ይሄ ሐራም መሆኑን ከተረዳን፣ ይሄ ነገር ክልክል መሆኑን ከተረዳን እዛ ቦታ መሄድ ሽርክ ነው ማለት ነው። ስለዚህ ይሄ ሽርክ አንድ ሰው አስቦት ያድነኛል ብሎ በካፊሮቹ ሄዶ አምኖ ከሄደ እነሁ ካፊር ኢዛ ታበ ታበ አላሁ ዐለይሂ፣ ከተወበተ ተወብቷል፣ አላህ ይምረዋል። ወላኪን በዛው አምኖበት እነሱ ናቸው ያዳኑኝ የሚል ከሆነ እነሁ ካፊሩ ሙርተዱ ሚነል ኢስላም ነው። ሌላው ጥያቄ ከብልት የሚወጣ ፈሳሽ ሶስት አይነት ነው ይባላልና ነጃሳ የሚሆን የትኛው ነው? ፈሳሽ እንግዲህ ይሄ በተደጋጋሚ የሚመለስ ነው።
አንደኛው መንይ የሚባለው እንግዲህ በግንኙነት ሰዓት የሚፈስ ባልና ሚስቶች የሚያፈሱት ነው። ሁለተኛው ወድይ ነው። ወድይ ማለት ያው ከሽንት በኋላ የሚፈስ ወፈር ያለ ነጣ ያለ ነገር ነው፣ ቆራጥረጥ እያለ የሚወጣ ሳያስቡት። ሶስተኛው ባልና ሚስት ለግንኙነት ዝግጁ በሚሆኑበት ሰዓት በብልታቸው አካባቢ የሚታይ ፈሳሽ ነው። ስለዚህ ሁለቱ ነጃሳ ናቸው። አንደኛው ነጃሳ አይደለም፣ ጦሃራ ካላቸው ነጃሳ አይደለም። ቢሆንም ግን አንደኛው ትጥበት ያስፈልገዋል። እነዚህኞቹ ደግሞ ነጃሳ ናቸው። የነካውንና ብልትን ማጽዳት ያስፈልጋል። ሌላው ጥያቄ መስጂድ ልሰራ አስቤ ነበርና ነይቼ ነበርና አቅሜ አልቻለም ብቻዬን ለመስራት፣ ከሰዎች ጋር ተባብሬ መስጂድ መስራት ይኖርብኛል ወይ ነው። ኤናም ምንም ችግር የለውም። እንግዲህ ማትቺ ከሆነ ወደ የሚጨረሱ መስጂዶች ከነሱ ጋር ተባብረሽ አቅምሽን አስተዋጽኦ አድርጊ። አላህ Subhanahu Wa Ta'ala ይቀበልሽ። ሌላዋ ጥያቄ ግንኙነት ካደረግኩኝ በኋላ ከባሌ ጋር ብርድ ልብስ ወይም ደግሞ የሻውሩ እርጥበት እያለ ብርድ ልብስ ብለብስ ነጃሳ ይሆንብኛል ወይ ነው። ያ የሚወስነው እንግዲህ ብርድ ልብሱ ነጃሳ ከሆነ ነው። ደረቅና ደረቅ ሆኖ ነጃሳ እንኳን ቢሆን ብትነኪው ችግር የለውም፣ ነጃሳ ወደ ደረቅ አይመጣምና። እርጥብ ሆኖ ግን በነጃሳ ነገር ላይ ከተነካ ያው ነጃሳ ይሆናል። ስለዚህ ብርድ ልብሱ ጦሃራ ከሆነ ምንም ችግር የለውም። ብርድ ልብሱ ነጃሳ ከሆነ ያው ነጃሳ ነው። ቁርአን እየቀራሁኝ አዛን እያለ ብሰማ ምንድነው ማድረግ ያለብኝ ነው? አፍዶሉ ቁርአኑን አቁሞ አዛኑን ተቀብሎ መልሶ ያንን እንትኑን ማለት ነው ዱዓውን አድርጎ ወደ ቁርአን መግባት ነው። ምክንያቱም ያንኛው ዱዓኡ ሙቀየድ ነው፣ አጅር አለው፣ ትልቅ ነገር አለው። መን ሰአለኒ አልወሲለት አልፈዲላ ሐለት ለሁ ሸፋዓቲ ብለዋል ነብዩ ዓለይሂ ሰላም። ስለዚህ መልሰሽ ስለማታገኘው ወይም ደግሞ መልሰህ ስለማታገኘው አዛኑን ተቀብለህ ከዛ በኋላ ወደ ቂራቱ መግባት ይቻላል ነው። ከሶላት በኋላ ዱዓ ማድረግ የሚቸግር አለበት ወይ ያኔ ችግር አለበት ወይ የሚል ነው። ከሶላት በኋላ ዱዓ እንደ እንትን አይወሰድም፣ እንደ ሶላት ወይም ደግሞ እንደ ሱና አይደለም። ይሄ የለም። በፈርድ ሶላቶች ላይ ነብዩ ዓለይሂ ሰላም ሶላት ሰግደው ሲያበቁ ዱዓ እጃቸውን አንስተው አላደረጉም፣ ቢድዓ ነው። ስለዚህ ዱዓ አልከለከልንም፣ በማንኛውም ሰዓት ዱዓ ማድረግ ይቻላል። ነገር ግን ከሶላት ጋር መያያዙ ፈርድ ሶላት ጋር መያያዙ ዱዓውን ተገቢ አይደለም ነው። ሀይድ ያለብን ሰዓት ቃይደቱ ኑራዊያ መቅራት እንችላለን ወይ? ይሄ ብዙ ጊዜ ተመልሷል። ቃይደቱ ኑራዊያ አይደለም፣ ቁርአን ላይ በመቅራት ዙሪያ ላይ ዑለማዎች ኺላፍ አለባቸው። ኺላፉ ምንድነው? በይነል ዑለማ በዑለማዎች መካከል ነው። ቁርአን ራሱ መቅራት ይቻላል የሚሉ አሉ። እንደነ ኢብኑ ተይሚያ ረሂመሁላህ ተዓላ ረህመተን ዋሲዓ ጓንት አድርጋ ጦሃራ አድርጋ ውዱ አድርጋ መቅራት ትችላለች የሚሉ አሉ። ሌሎች ደግሞ አይ አይቻልም ያሉ አሉ። ስለዚህ ቃይደቱ ኑራዊያ ደግሞ ቁርአን አይደለም፣ ፊደል ነው። ፊደል መቁጠር የሚከለክል ነገር የለም ነው። በመጨረሻም ትንሽ የሚሆን መልካም ስራ ከሰራ በኋላ አላህ እንዲቀበለኝ ኢኽላሱ እንዲሰጠኝ ማድረግ ዱዓ ማድረገው ምንድነው? አዎ ኸላስ ዱዓ ማድረግ ነው። አላህ ሆይ በሰራው ስራ ላይ ኢኽላሱን ስጠኝ፣ አላህ ተቀበለኝ ማለት ነው። ሌላ ነገር የለውም። ወላሁ ተዓላ አዕለም። ጠይብ፣ ሺሻ በተመለከተ የሚጠጡ ሰዎችን ሐራም ነው ስላቸው ብዙ ሰዎች አይቀበሉኝም እና ምንም ሐራም አደረገው ይላሉ። ይሄ ነገር እንዴት ይታያል ነው? ሺሻ እንግዲህ የተባለው ነገር ጫት፣ ሲጋራ የመሳሰሉ እነዚህ ኸቢስ ቆሻሻ ነገሮች ናቸው። እነዚህን የሚጠቀም ሰው ሐቂቀተን ጥንቃቄ ማድረግ አለበት። ሸሪዓው አይፈቅድለትም። ሸሪዓው በዚህ ጉዳይ ላይ በጣም ትልቅ ሐራም እንደሆነ ነው የሚያሳየው። እሱም ሺሻውም አስካሪ ነገር ነው። ጊዜን የሚያቃጥል ነው። የተለያዩ ለሰውነት ጉዳት የሚያደርስ ነገር ነው። ሲጋራም እንደዛው፣ መጠጥም እንደዛው። አላህ Subhanahu Wa Ta'ala አንድ ነገር ሐራም ሲያደርግብን እኛን የሚጎዳን ነገር ነው። እኛን የማይጎዳ ነገር ሐራም አላደረገብንም። ሴት እና ወንድ ተቀላቅሎ መቀመጥ እንዴት ይታያል ነው? አይቻልም፣ አይቻልም። አጅነቢይ ወንድና ሴት መቀላቀል ክልክል ነው፣ አይፈቀድም። ነብዩ ዓለይሂ ሰላም ላ የኽሉ ረጁሉ ቢምርአቲን ኢላ ሳሊሱሁማ ሸይጣን ነው። ሸይጣን ነው እንግዲህ አጅነቢይ ወንድና አጅነቢይ ሴት ተቀላቅሎ መቀመጥ ሸይጣን ጋር አብሮ መቀመጥ ነው። ሸይጣን ጋር የተቀመጠ ሰው ደግሞ ኸይር የለውም። ሶላት ዱሃ 6 ሰዓት ላይ መስገድ ይቻላል ወይ ነው? እንግዲህ ሶላት ዱሃ ጠዋት ፀሐይ ወጣ ካለና 4 ሰዓት አካባቢ 3 ሰዓት አካባቢ የሚሰገድ ያ ነው አፍዶሉ። 6 ሰዓት ላይ ሰዓቱ በጣም ተጠግቷል ሶላት ዙሁር። ሌላው እህታችን ሌይል ሶላት 7 ሰዓት ላይ መስገድ ይቻላል ወይ? ሌይል ሶላት ከኢሻ በኋላ አላጡል መስገድ ይቻላል። ምንም የሚከለክል ነገር የለውም። ሶላቱ ሌይል መስና መስና ሁለት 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 ነው። ሶላቱ ሌይል ይህንን መስገድ ይቻላል። የሚከለክል ነገር የለም ነው።
ወላሁ ተዓላ አዕለም።